እርግብ እንግዲህ ቤተሰቦች ናቸው ብላ በምጠራቸው ሰዎች ተዋርዳለች ማለት ነው። እንግዲህ እርግብ በሰራቸው ተንኮል ውርደቷን ተከናንባለች ማለት ነው። ሰላም ቤተሰብ እንዴት ናቸው? ሰላም ሰላም ብያለሁኝ። ለቻናሉ አዲስ ከሆናችሁ like ና subscribe እያደረገችው አበረታቱኝ ማለት ነው። እንግዲህ እርግብ በጣም በውርደት መሀል ትገኛለች ማለት ነው። በጣም በመደንገጥ ድንጋጤዋን መቆጣጠር እስከሚያቅታት ድረስ እና ደግሞ እንግዲህ ምናሴ በጣም ሲከታተላት ነበረ። ድሮም አላመኗትም ነበረ። አሁንም በመከታተል ውስጥ ነበረ። ምናሴ በደንብ ነው ያያት፣ ስትርበተበት ነበረ። ቤተሰቡ መሀል በጣም በጭንቀት ውስጥ ነበረች እና ስትርበተበት ነበረ። እንግዲህ እርግብ በራሷ ጥፋት ነው እዚህ ሁላው እንትን ውስጥ የገባችው ማለት ነው። ምክንያቱ ምንድን ነው? እንደዛ ካደረገች በኋላ ሰዎች ይደርሱብኛል ብላ መድኃኒቱን ዝም ብላ በመጣሏ መድኃኒቱ ደግሞ እንግዲህ አግኝተውታል ማለት ነው። እርግብ በቃ መሬቷ ጭኝ ነው የቀራት ማለት ነው። በጣም በድንጋጤ ውስጥ ነበረች። እሷ ሀኒቾን ለማዋረድ ነበር የፈለገችው። ነገር ግን እርግብ አልተሳካላትም። ራሷ ውርደቷን ተከናንባለች፣ ራሷ ተዋርዳለች ማለት ነው። ምናሴና ሰላምዬ እንግዲህ በደንብ ነበር ሲከታተሏት የነበረው። ይሄንን ውርደቷን በሚቀጥለው አብጠርጥረው እንደሚያወጡት እርግጠኛና እርግጠኛ ነኝ ማለት ነው። ምክንያቱም በደንብ ሲከታተሏት ነበረ የሰራችው ተንኮል እንዳለ እና ደግሞ በፊትም ስላላመኗት ምንም እምነት ስላልነበራቸው በቃ በጣም ነበረ ምናሴ ሲከታተላት የነበረው። እንዲሁም ደግሞ ምንድን ነው መድኃኒቱ ሀኒቾ በማየቷ አንብበዋለች። ነገር ግን ደግሞ ምግቡንም አብረው ነበር የበሉት፣ ከማማ ጋር የተመገቡት አንድ ላይ ነው። ግን ነገር ግን ሀኒቾ ምንም አይነት የስኳር ህመምተኛ ስላልሆነች እማማ ደግሞ የስኳር ህመምተኛ ስለሆነች በዛ ምክንያት እማማ መድኃኒቱን ይህ መድኃኒት ማንኛውም የስኳር ታማሚ ሊጠቀመው የማይችለው አይነት መድኃኒት ስለሆነ እንግዲህ እማማ በጣም በጠና እንዲታመሙና ራሳቸውን እንዲስቱ አድርጓቸዋል ማለት ነው። ሀኒቾ ምግቡን ከማማ ጋር አብራን ብበላም ነገር ግን ሀኒቾ የህመም ስለሌለባት እንግዲህ ሀኒቾ ምንም ነገር አላደረጋትም ማለት ነው። ማማ ቶሎ እንዲታመሙ አድርጓቸዋል። ምክንያቱም እማማ የስኳር ታማሚ ናቸው። ስለዚህ እሷ ደግሞ ስኳር የለባትም። መድኃኒቱ ደግሞ ስኳር ላለባቸው ሰዎች ጭራሽ የመግደል ሙከራ ወይም ደግሞ መግደል የሚችል መድኃኒት ስለሆነ ለዛ ነው እማማ ቶሎ የታመሙት ማለት ነው። እንግዲህ እርግብ በገዛ እጇ የማትወጣው አዘቅት ውስጥ ነው የገባችው። ምክንያቱም እርግብ እንደዚህ ለመበቀል ሞክራ ነበረ እማማን ወይም ደግሞ ቤተሰቡን ማለት ነው። እንዲሁም የእሷ የሆነ ነገር የሚያደናቅፍ ነገር የሆነ ማጥፋት ትፈልጋለች። በቃ የሆነ እንዳይከተላት ማድረግ ትፈልጋለች እና በራሷ እጅ ነበረ እንግዲህ እርግብ እዚህ ሁሉ ጣጣ ውስጥ የገባችው። የዛኔም እንግዲህ ሀኒቾ ብቻዋን ምግብ እየሰራች ለማማ እሷ ቤት ውስጥ መታ ነበረ። ነገር ግን በር ተንኳኩቶ ስታይ ማንም የለም። እንዲሁም ደግሞ የከደነችውን ምግብ ስትሰራ ሀኒቾ ከድነው ነበረ። ነገር ግን እርግብ በመክፈት እዛው አስቀምጣላት ነበረ። ግን እሱም በደንብ ልብ አላለችም ሀኒቾ። ነገር ግን ራሷ የከፈተችው ነበር የመሰላት ማለት ነው። እንዲሁም ደግሞ በሩም ስታየው ማንም ሰው አልነበረም እና ተመልሳ ሄዳለች ማለት ነው። መድኃኒቱን አንብባ እንግዲህ ወደ ቤቷ ሄዳለች። እኔ ወንጀለኛ ከሆንኩኝ ቤቴን ታውቃላችሁ፣ ፖሊስ አምጡ ብላችኋለች ማለት ነው ሀኒቾ።
ሀኒቾ ለቤተሰቡ ምንም አይነት ጥላቻ፣ ምንም አይነት ምንም ምንም ስለሌለባት ቤተሰቡን በጣም ስለምትወድ እንዲሁም ደግሞ ቤተሰቦቿን ስለምታከብር በጣም ልዩ ክብር ስላላት ምንም አይነት ተንኮል ምንም አይነት ተልኮ የላትም ሀኒቾ ማለት ነው እንደ እርግብ። ስለዚህ ሀኒቾ ለዚህ ቤተሰብ በጣም መስዋዕትነት መክፈል ካለባትም ትከፍላለች። እንዲሁም ደግሞ ከነሱ ጥቅማ ጥቅምን አትፈልግም። ቤተሰብም ቢሆኑ እንኳን አምና መቀበል ነው እንጂ ምንም አይነት ጥቅማ ጥቅምን አትፈልግም ማለት ነው ሀኒቾ። እርግብ ወደ እርግብ ስንሄድ እንግዲህ እርግብ ምንም አይነት ዝምድና ሳይኖራት ምንም አይነት ልጅ ሳትሆን የነሱን ሀብትና ንብረት ለመውረስ ከወይዘሮ ባዩሽ ከአክስቴ ናት ከምትላት ሴትዮ ጋር አንድ ላይ ሆነው የነሱ የሆነን ነገር ለመውሰድ ይፈልጋሉ። እንዲሁም ደግሞ ጓደኛዋ ሜላትን ዝቅ ማድረግ ትፈልጋለች። እሷ በራሷ መንገድ ከፍ ማለትን ትፈልጋለች እና ለዛም ነው ወይዘሮ ባዩሽ እንደዚህ የምትከታተላት ማለት ነው። ሀኒቾ መድኃኒቱን ስላገኘችው ውስጧ ጥርጣሬ የነበረውን ነገር ትንሽ በራሳቸው መንገድ እንዲፈልጉትና በራሳቸው መንገድ እንዲሄዱ አድርጋለች ማለት ነው። ምክንያቱም መድኃኒቱን ስላገኘች። ሰላምዬ ሀቁ እንዲወጣ ትፈልጋለች። ሰላምዬ ሀኒቾን ዝም ብላ በረባ ባረባው መጥላትን አትፈልግም። እንዲሁም ምናሴ እንደዚህም አድርጋ ጥርጣሬ አድራባቸው፣ ነገር ግን እሷን ያምኗታል፣ እሷን በጣም ይወዷታል። የሚገርመው ነገር እሱ ነው። እርግብ እንግዲህ የመጨረሻው ጊዜ የደረሰ ይመስላል። በጣም ሰላምዬ እርግብን እንግዲህ በጣም በእንደዚህ አይነት መልኩ በጣም ተናዳባትና ይዛት ይገኛል ማለት ነው። ምክንያቱም ሰላምዬ ሀኒቾን በጣም ተወዳታለች፣ ጓደኛዋም ናት፣ በጣም ብዙ ነገር ሆናላታለች። ነገር ግን ባረባ ነገር መጠርጠር አትፈልግም። ሰላምዬ ሀቁን ማውጣት ትፈልጋለች። ለዛም ነው እርግብ ጋር ግብ ግብ እንድትያያዝ እና ሀኒቾንም ዝም ብላ ሀቁ ሳይወጣ ዝም ብለሽ እንዳትሄጂ ያለቻትም ለዛ ነው። እና ሰላምዬ በጣም ለሀኒቾ ጥብቅ የሆነ ፍቅር ነው ያላት። በጣም ነው የምትወዳት፣ በጣም ትወዳታለች። እንግዲህ እርግብ የመጨረሻ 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 ማስጠንቀቂያና የመጨረሻ ከዚህ ቤት የመውጫ ደብዳቤ ይዛ መውጣቷ የማይቀር ታሪክ ነው ማለት ነው። እንግዲህ guys ለዛሬ ይሄን ይመስላል። በቀጣይ ቪዲዮ ደግሞ እንገናኛለን። ሰላምዬ ምን ፈጠረች? እርግብስ ምን ላይ ናት? ከቤት ያሰናብቷታል ወይስ ደግሞ ትቀመጣለች? ምን ውስጥ ናት? እንዴት ሆነች? የሚለውን ነገር አብረን የምናይ ይሆናል ማለት ነው። ቻናሉን like እና subscribe አድርጉ። አመሰግናለሁ። Bye bye።